ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምንዋላችሁ። ከጣና ቴሌቪዥን የሐምሌ 8 ቀን 2017 ዓ.ም የምሽት ዜናችን ተጀምረዋል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ጎጃም፣ ወሎና ሸዋ ብርቱ ውጊያ ተካሂዶ ፋኖ ታላቅ ድል ተቀዳጅቷል። የደጋዳሞት ወረዳ ዋና ከተማን የተቆጣጠረው የአማራ ፋኖ በጎጃም በርካታ የነፍስ ወከፍና የቡድን መሳሪያ በእጁ ማስገባቱን የገለጸ ሲሆን ወታደራዊ አዛዡ እንኳን ደስ አላችሁ በማለት ድሉን ገልጾታል። የብልጽግናውን ሻምበል መሪ ያስኮበለለው አፋባ ምስራቅ አማራ ቀጠና በበኩሉ በወራይሉ ቀጠና ያደረገውን ብርቱ ተጋድሎ በድል ቋጭቷል። የተለመደ ወታደራዊ ድልን የሚቀዳጀው አፋድ ሸዋ ጠቅላይ ግዛት ህዝብ በበኩሉ ደብረ ብርሃንና ሰላ ድንጋይ ላይ የብልጽግናውን ሰራዊት ድል ነስቶታል። የሶስቱም ቀጠና የተጋድሎ መረጃዎች በጣና ቴሌቪዥን የሚደመጡ ቀዳሚ የተጋድሎ መረጃችን ናቸው። ከሱዳን ኮሪደር የተሰማ መልእክት አለ። አንድ ሰኔ ያመጣውን ሰባት ሰኔ አይመልሰውም እንዲሉ ይህን ምቹ የክረምቱ ወቅት ወደ ወንድም በመተኮስ የብልጽግናን ምኞት አናሳካ ሲል የፋኖ መሪው ጥብቅ መልእክቱን አድርሷል። የፋኖ ትግል ሰንኮፎች ናቸው ያላቸውንም ጠርቶ ገስጿቸዋል። ሙሉ መረጃውን እናስደምጣችኋለን። ምን ቢቃጠሩ ደረሰ ቀኑ ነውና ነገሩ። ህወሓት ሐምሌ 15ን ቀጠሮ ይዞበታል። በዚህች ቀን ያሰበው ምንድን ነው የተባለ እንደሆነ በራያ በጠለምትና በወልቃይት ወረራ ለመክፈት ሰራዊቱን ተዘጋጁ ብለዋል። አንድ ክፍለ ጦር ሙሉ ሰራዊቱ ደግሞ በነ ደብረ ጽዮንና በነ ምግበይ ኃይል ላይ ተረከዙን አንስቶ ወደ እነ ጌታቸው ረዳ ካምፕ ከነ አዛዦቹ ተቀላቅሏል። የብልጽግናው ሹመኛ ጄኔራል ታደሰ ወረደ በበኩላቸው የአፋር ክልል አላርፍ ካለ እንመጣበታለን ያሉ ሲሆን ሹመት የሰጣቸውን የኦህዴድ ብልጽግናውን ሊቀመንበርም ወርፈዋቸዋል። ዝርዝሩን ታደምጡታላችሁ። የዋሊያ ክፍለ ጦር ሁሉም አመራሮች በግፍና በክህደት መገደላቸውን አስመልክቶ አፋድ ጎንደር ጠቅላይ ግዛት እዝ እውነታውን ወገን ይወቅ፣ በዚህ ወሳኝ ወቅት ያመናቸው ከዱን፣ ከጀርባ ገደሉን ሲል አስታውቋል። ለሶስት አካላትም ወቅታዊና መሰረታዊ ጥሪ አቅርቧል። ዝርዝር ዘገባው ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናመራለን።
ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
ወደ ቀዳሚው ዜናችን አለፍን። ፈረስ ቤትን ተቆጣጥረናል፣ እንኳን ደስ አላችሁ። አርበኛ ዝናቡ ልንገረው። የአማራ ፋኖ በጎጃም ወታደራዊ አዛዥ አርበኛ ዝናቡ ልንገረው በዛሬው ዕለት የደጋዳሞት ወረዳ ዋና ከተማ ፈረስ ቤትን መቆጣጠራቸውን አስመልክቶ በላከው መልእክት እንኳን ደስ አላችሁ ብለዋል። ከባድ ተጋድሎ በተካሄደበት የደጋዳሞት ውጊያ በርካታ የነፍስ ወከፍ መሳሪያን ጨምሮ ዲሽቃን በእጃቸው ማስገባታቸውን በመልእክቱ ያስታወቀው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዡ አርበኛ ዝናቡ ልንገረው ዛሬ ሐምሌ 8 ቀን 2017 ዓ.ም አነጋግ ላይ በጀመርነው የዘመቻ ሻለቃ መንበሩ ጌታዬ ዘመቻ የደጋዳሞቷን ፈረስ ቤት ከተማ ተቆጣጥረናል። ዲሽቃዎች ተረክበናል። የቡድንና የነፍስ ወከፍ መሳሪያዎችን በእጃችን አስገብተናል። የተበተነውን የጠላት ሰራዊት በመለቃቀም ላይ እንገኛለን በማለት ተናግረዋል።
ይህን ድል አስመልክቶ ለሚመራው ሰራዊትና ለአካባቢው ሕዝብ ባስተላለፈው መልእክት ደግሞ መላው ሰራዊታችንና ሕዝባችን ለተገኘው ድል እንኳን ደስ አላችሁ እያልኩኝ በተጠና ወታደራዊ ስልት ጠላትን የመደምሰስ ተግባራችን ተጠናክሮ እንደሚቀጥል እናረጋግጣለን ሲል ሀሳቡን አስተላልፏል። የዛሬውን የደጋ ዳሞት ተጋድሎ አስመልክቶ የዓይን እማኞች ለጣና ቴሌቪዥን በሰጡት አስተያየት ከ2 ዓመት በፊት በዚህ ቀጠና ፋኖ ታላቅ ድል የተጎናጸፈባቸውን ውጊያዎች ሲያካሄድ ነበር።
ባለፈው ወርም በተመሳሳይ ከዓመት በላይ ተረጋግቶ የተቀመጠውን የመንግስት ሰራዊት ፋኖ ከባድ ምት አሳርፎበት ነበር። የዛሬው ተጋድሎ ግን ከሁሉም የበለጠ ነው ብለዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በላሊበላና ዙሪያው ትናንት የጀመረው ውጊያ ዛሬም በብርቱ ተጋድሎ ተጠናክሮ መቀጠሉን አስታውቋል። በላሊበላና ዙሪያው ተጋድሎ ፋኖ በርካታ ድሎችን የተጎናጸፈበትን ተጋድሎ በታላቅ ድል ማካሄዱን የገለጸው የምኒልክ ዕዝ ቃል አቀባይ ክፍል ይህ ውጤታማ ተጋድሎ ዛሬም በወራይሉ አውራጃ ተጠናክሮ መቀጠሉን ጨምሮ ገልጿል። በዛሬው ተጋድሎ የንጉስ ሚካኤል ኮር ዳግም ክተት ወራይሉ ክፍለ ጦር በወራይሉ አውራጃ ዳግም ክተት ወራይሉ ከሚንቀሳቀስባቸው ቀጠናዎች አንዱ በሆነው ሽክፍ ቀጠና የታየ ተሰማ ሁለተኛ ሻለቃን ለማፈን በሌሊት የገባውን የብልጽግና ሰራዊት ስቦ በማስገባት 27 ኃይሉን ከጥቅም ውጭ እንዳደረገበት አስታውቋል። 12 የብልጽግና ሰራዊት እርምጃ ሲወሰድባቸው 15 ደግሞ ቁስለኛ መሆናቸው ታውቋል። የፋኖን ድንገተኛና ፈጣን ምት መቋቋም የተሳነው የብልጽግናው ሰራዊት የሞቱበትንና የቆሰሉበትን አባላቱን ሳያነሳ ወደ ወራይሉ ወረዳ ሰኞ ገበያ ከተማና ወደ ለገሂዳ ወረዳ ማፈግፈጉን የምኒልክ ዕዝ ቃል አቀባይ ክፍል ገልጿል። የፋኖን ምት መቋቋም ተስኖት የመጣው ሁሉ እየተመታበት በመቅረቱ የተበሳጨው የብልጽግና ሰራዊት ወደ ንጹሐን አፈሙዝን በማዞር ጌታና እያለው የተባለን የአእምሮ ታማሚን ገድሎ መሄዱን ተናግሯል። በድል የቀጠለው የፋኖ የተጋድሎ መረጃ በሸዋ ቀጠናም በተመሳሳይ ከትናንት የቀጠለው የጦር ሜዳ ተጋድሎ ዛሬም በሶስት ግንባር ተጠናክሮ መቀጠሉን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። ያለፉትን 4 ወራት በብርቱ ተጋድሎና በታላቅ ድል የታጀበ ውጊያ እያካሄደ ያለው የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከብልጽግና ሰራዊት ጋር በሶስት ግንባሮች ባደረገው ውጊያ የተጠናከረ እርምጃ መውሰዱን አስታውቋል። የዞ ሚዲያና ኮሚኒኬሽን ክፍል እንዳስታወቀው በደብረ ብርሃን ዙሪያ ድቡትና ደበሌ ላይ በተወሰደ እርምጃ አስቻለው ደሴ ክፍለ ጦር ድል የተቀዳጀ ሲሆን፣ በተመሳሳይ በመንዝ ግንባር ደጃዝማች ተሰማ እርገጤ ክፍለ ጦርና ምኒልክ ክፍለ ጦር በጠላት ላይ የተጠና ከበባና መልሶ ማጥቃት በማድረግ ድል ተቀዳጅተዋል። የሁለቱ ክፍለ ጦሮች የጥምረት ውጊያ በሞላሌና ወገሬ መሃል ባሉ የመንዝ ሜዳማ ቦታዎች ላይ በደፈጣና ቆረጣ ጠላትን መውጫ ስላሳጡት በከፍተኛ ቁጥር እጁን ለፋኖ በመስጠት ራሱን ማትረፍ ችሏል። በሌላኛው ግንባር ደግሞ በተጉለትና ቡልጋ አውራጃዎች ሰላ ድንጋይና ሳሲት በተባሉ ቦታዎች የብልጽግና ሰራዊት በፋኖ ከባድ ከበባ ላይ መሆኑን ተከትሎ መውጫ ስላጣ ተጨማሪ ኃይል ለማስጠጋት ሞክሮ ነበር። ሆኖም የገባው ሳይወጣ የመጣውም ሳያድነው መቅረቱን የገለጸው የዙ ሚዲያና ኮሚኒኬሽን ክፍል በዚህ ተጋድሎ የአጼ ዳዊት ክፍለ ጦር በከበባና ቆረጣ በወሰዱት እርምጃ የብልጽግናው ሰራዊት ከባድ ኪሳራ ደርሶበታል ሲል አስታውቋል።
መረጃዎቻችን እንደቀጠሉ ናቸው። አሁንም ቆይታችሁ ከኛ ጋር ይሁን። በዚህ ሰዓት የጎንዮሽ ተኩስ የከፈቱብን ተልዕኮ ይዘው የገቡት ናቸው ፋኖ። የአማራ ፋኖ ትግል እንዲጓተትና የህዝብ መከራም እንዲራዘም ተልዕኮ የሰጣቸው የብአዴን ምስለኔዎች ይህንን ወሳኝ የክረምት ወቅት በብርታት እንዳንታገል የጎንዮሽ ተኩስ ከፍተውብናል ሲል የአማራ ፋኖ ካራ አማራ ክፍለ ጦር ኮሚኒኬሽን ኃላፊ አርበኛ ቴዎድሮስ ከበደ ተናገረ። አርበኛ ቴዎድሮስ ከጣና ቴሌቪዥን ጋር ባደረገ የስልክ ቃለ ምልልስ ይህ የክረምት ወቅት ለፋኖ የትግል የመኸር ወቅት ሊባል የሚችል ጊዜ ነው። በዚህ ጊዜ የምናደርገው ተጋድሎ በተደጋጋሚ ጊዜ የጠላትን ኃይል ያዳከምንበትና የፋኖንም አቅም ያሳየንበት ወቅት ነው። ይህን የተረዳው ጠላት የአገዳ እህሎች እንዳይዘሩ የተዘሩትም እንዲቆረጡ እስከ ማድረግ የደረሰ ፍርሃት ያደረበት ባለፉት የክረምት ወቅቶችም ያደረስንበት ብርቱ ምት ነው ብለዋል።
የአማራ ፋኖ በወታደራዊ መስክ ያስመዘገበው ድል በየትኛውም የሽምቅ ውጊያ ታሪክ ያልተመዘገበ ነው ሲል የሚናገረው አርበኛ ቴዎድሮስ የፋኖ ትግል በአጭር ጊዜ ተጠናቆ ወደ ቤትና ወደ ስልጣን እገባለሁ ብሎ ተስፋ ሰንቆ የመጣው ኃይል ሁሉ የትግሉ ጊዜ ሲራዘምና ፈተናው ሲበረታ በተለያየ መንገድ ከትግሉ እየሸሸና የትግሉን ፈተና ወደ መሆን ተሸጋግሯል ሲል አክሎ ተናግሯል። በተለይም ቀደም ሲል በመንግስት መዋቅር ውስጥ የነበሩት ግለሰቦች ጠንቅቀው የሚያውቁትን መዋቅር ተጠቅመው ግንኙነት በመፍጠር የአማራን ሕዝብ የህልውና ትግል በምንዳ እየሸጡ መሆኑን አርበኛ ቴዎድሮስ ተናግሯል። እነዚህ ሰዎች ደግሞ በተለየ መልኩ የውጭ ጉዞን ጨምሮ የተለያዩ የጥቅማ ጥቅም መደለያዎችን ካገዛዙ ቃል ስለተገባላቸው የአማራ ፋኖ ትግል ከባድ ፈተናዎች መሆናቸውን አስታውቋል። የብልጽግናው ሰራዊት ባለፉት 2 ዓመታት ፋኖን ለማጥፋት ከ13 ጊዜ በላይ የጊዜ ቀጠሮ መስጠቱንና እሱም እንዳልተሳካለት ያስታወሰው አርበኛ ቴዎድሮስ ከበደ አክሎም
ፋኖ ትግል ውስጥ ገብተው የፋኖ ትግል እየፈተኑበት ያለ ወቅት ነው። በዚህ ላይ እንግዲህ ይሄ ትግሉ የሚያመጣው የራሱን የቻለ ትግሉን የሚያመጣው የትግሉ እድገት የሚያመጣው የመንጠር፣ የመነጠር፣ የመፈተን ጊዜ ነውና ይሄ የመፈተን ጊዜና ሰዓት ደግሞ አሁን በፋኖ ትግል ላይ አሁን ላይ ያለንበት ትግል ነው። እንግዲህ ሰኞ ወጥቶ ማክሰኞ ጠላት ተሸንፎ ወደ ቤቴ እገባለሁ ያለ ይሄ process ያሰለቸው ያደከመው ወይ ደግሞ ሆዱን እንደ አህያ፣ አህያ ናት መቼም እየበላች የምትሞትና እንደዛ እየበላ መኖር በጠላት ውስጥ በመንግስት ጉያ ውስጥ ተደብቆ የሀገርና የሕዝብ ደም ሲመጡ የነበሩ ኃይሎች ሳያስቡት ወደ ፋኖ ትግል ገብተው ባህሪያቸው እየተነጫነጨ፣ እጃቸው እየተልከሰከሰ፣ አእምሯቸው ክፋትና ተንኮል እያሰበ ትክክለኛ ታጋዩን ሲረብሹ፣ ሲያናክሱ፣ ሲያባሉ የነበሩ ኃይሎች ዛሬ group ፈጥረው፣ ቡድን ፈጥረው፣ ተባብረው ከጠላትም በእጅ አዙር በሚዲያም ይሁን በፋይናንስም እየታገዙ የፋኖን ትግል የሚፈትኑበት ጊዜና ሰዓት ላይ ነው ያለ። ለዚህ ማሳያው ትልቁ ነገር ምንድን ነው? እነዚህ ኃይሎች አሁን ራሳቸውን የፋኖ ትግል የአማራ ትግል እስኪጠፋና ብን ብሎ እስኪከስም ድረስ ራሳቸውን እንኳን በተቋም ደረጃ እስከ ለማደራጀት የሚያደርጉት ደፋር የሆነ ጥረት አለ። ይሄን ነገር እያየን እየሰማን ነገ ይስተካከላሉ፣ ወንድሞቻችን ናቸው። መቼም በብአዴን ላይ ያየነው የባንዳነት ሴራ፣ የባንዳነት ተንኮል ዛሬ በብልጽግና ውስጥም በፋኖ ውስጥም ገብቶ ይሄ ነገር ይኖራል ብለን አስበን አስቀድመን የተዘጋጀንበት ነገር ባለመኖሩ ዛሬ መሪ ብለን ያስቀመጥናቸው ኃይሎች በቤታቸውም ይሁን በግላቸው የኑሮ ተስፋ መጨለምና የገንዘብ ጉጉታቸው እርካታ በፋኖ ትግል ውስጥ ሲያጣ ለጠላት ታዘው ራሳቸውን አደራጅተው ትግሉን እየፈተኑበት ያለ ነው። ይሄም ትግሉ የሚፈተንበት አንደኛ የእርስ በርስ መገዳደል እንዲኖር ማድረግ ነው። ሁለተኛ በትግሉ አስተዳደራዊ ስርዓት ውስጥ ፍትህ፣ እኩልነት እንዳይኖር ማድረግ ነው። ሶስተኛ በትግሉ ያለ የፋይናንስ አሰራርን በስርቆት መመሪያ በሌለው የፋይናንስ ስርዓት፣ ኦዲት በሌለው የፋይናንስ ስርዓት ግምጃ ቤቶቻችን የሚያስገቡትም የሚያስወጡትም ንብረት ቁጥጥር በሌለው ወይም ደግሞ ደረሰኝና ለኦዲት በማይመች መልኩ በማድረግ የፋኖን ትግል ዝብርቅርቁን አውጥተው እውነተኛ ታጋይ የሆነ የገበሬው ልጅና እውነተኛ ታጋዩ ተስፋ በማስቆረጥ በማግለል ሀቀኛ ታጋዮችን እነሱ በሚሰሩት በሚፈጥሩት ህወሓትና ብልጽግና 1 ለ10 አደራጅተው በቀበሌ ህዝባችን ወጥረውና ሰቅዘው በያዙበት የትግል ስልት አይነት የፋኖን ትግል 1 ለ5 1 ለ10 በማደራጀት በጥቅማ ጥቅም በቀበሌ በወረደ በቀበሌና በሰፈር አደረጃጀት በዘረኝነትና በጎጠኝነት የፋኖን ትግል እየፈተኑበት ያሉት ወቅት ላይ ነው ያለ። በዚህ የፋኖ ትግል ፈተና ያልተፈተነ የማይፈተን ክፍለ ጦርም ይሁን ተቋምም የለም። በፋኖ ትግል ውስጥ እንግዲህ ህጋዊ የሆነ አደረጃጀት ያለው አፋሕድ ተብሎ የሚጠራው የፋኖ ተቋም ነው። ሌሎቹ ሞክረው አልተሳካላቸውም። ለወደፊት ቢሳካላቸው ደስታችን ወሰን የለውም። ነገር ግን በዚህ ስም በዚህ አደረጃጀት ስም የሆነ ስም ተሰጥቶት ስሙ ብቻ መልካም ሆኖ ግን ስራቸው ክፉ የሆነ ኃይሎች ፋኖ እርስ በርሱ ተጋጭቶ እርስ በርሱ ተመታቶ ሲደክም ጠላት በዛ ላይ ገብቶ የፋኖን ትግል እንዲያዳክም ከብልጽግና ጋር ከጠላት ጋር በአስተሳሰብና በአካሄድ አጋርነት ፈጥረው የፋኖን ትግል የአማራን ህዝብ ትግል መቀመቅ ውስጥ ለመጣል ለመቅበር ብሎም ለማዳከምና ለማጥፋት እንቅስቃሴ ያሉበት ወቅት ነው እና የዚህ ክረምት ካለፉት ሁለት ክረምቶች ለየት የሚያደርገው የጠላት ኃይሎች በትግሉ ውስጥ ገብተው የትግሉን መሰረት ለመናድ የሚያደርጉት ከባድ የሆነ ፈተና አሁን ላይ እየተጋፈጥን በመገኘታችን ነው። ጋዜጠኛ ይርጋ እዚህ ላይ ነው፣ እንደዚህ ነው ክረምቱ የታየኝ።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾች የሐምሌ 8 ቀን 2017 ዓ.ም ጣና ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። ሙሉ ክፍለ ጦሩ ከርቶ ወጣ። የትግራይ ክልል አሁናዊ ቁመና ከጦርነት አዙሪት የመውጣት እድል የጠፋበት ይመስላል። የደብረ ጽዮን ቡድን የሚያሰለጥነው ሰራዊት በየቀኑ ከክልሉና ከካምፑ እየወጣ የነጌታቸውን ታጣቂ ኃይል እየተቀላቀለ ሲሆን የታደሰ ወረደ አስተዳደር በበኩሉ በየቀኑ ታጣቂ እያመረተ ይገኛል። ጦረኛን በየቀኑ በማምረት የተካነው ህወሓት ባለፉት 3 ቀናት ብቻ ለሁለተኛ ጊዜ ታጣቂ አሰልጥኖ ማስመረቁን ያስታወቀ ሲሆን ወዲህ ደግሞ በአንድ ሳምንት ብቻ ከሁለት ክፍለ ጦር በላይ የሚሆነው ሰራዊት የስምረትን ታጣቂ ኃይል ተቀላቅሏል። በትናንትናው ዕለት ብቻ አንድ ሙሉ ክፍለ ጦሩ በዋና አዛዡ ጄኔራል ገሬ እየተመራ የነጌታቸው ረዳን ታጣቂ ኃይል መቀላቀሉ ታውቋል። ይህም በአንድ ሳምንት ውስጥ ከህወሓት ወጥቶ ወደ ስምረት የገባውን የታጣቂ ብዛት 2000ን እንዲሻገር አድርጎታል።
በአፋር ክልልና በብልጽግናው አገዛዝ ላይ ዛቻ ያስተላለፉት የትግራይ ክልል ዋና አስተዳዳሪ ጄኔራል ታደሰ ወረደ በበኩላቸው የእኛው ወገን የሆኑ ታጣቂዎችን አፋር ክልል ድረስ ወስዶ በማሰልጠን ትንኮሳ እየተከፈተብን ነው፣ ለዚህ ትንኮሳ ፌዴራል መንግስቱና የአፋር ክልል ኃላፊነቱን ሊወጡ ይገባል ሲሉ የተናገሩ ሲሆን ለዚህ ትንኮሳ ተገቢውን ምላሽ እንደምንሰጥ የአፋር ክልል ሊያውቀው ይገባል በማለትም ዝተዋል። የአርሚ 92 አባል የነበረውና ፀሐይ ክፍለ ጦር ተብሎ የሚጠራው የህወሓት ታጣቂ ኃይል ትናንት ሙሉ ትጥቁንና የቀን ቀለቡን እንደያዘ የህወሓትን ካምፕ ጥሎ ወደ ስምረት ካምፕ ገብቷል። በእነ ደብረ ጽዮን ቡድን ላይ ትከሻውን የሚሰብቀውና ተረከዙን የሚያነሳው ታጣቂ ኃይል በየቀኑ እየጨመረ መምጣቱን ተከትሎ ስጋት የገባው የነ ምግበይና መንዲድ ቡድን በበኩሉ የውጊያ ቀን ቆርጠን ባለማስቀመጣችን ነው ሰራዊታችን እየከዳ የተቸገርነው ሲል ውሳኔ አሳልፏል። በዚህ የተነሳም ጄኔራል ዮሐንስ መንዲድ ለሰራዊቱ አዛዦች ባደረጉት ስብሰባ ሐምሌ 15 ቀን ሙሉ ውጊያ እንጀምራለን ብለው መናገራቸው ተሰምቷል። በዚህም ስሌት የፊታችን ሐምሌ 15 በራያና በጠለምት እንዲሁም በወልቃይት በኩል ህወሓት በአማራ ህዝብ ላይ ውጊያ ሊከፍት እንደሚችል አስጠንቅቋል። ወደ አማራ ክልል የሚያደርጉትን ውጊያ ለሐምሌ 15 ቀን 2017 ዓ.ም የጊዜ ቀጠሮ የሰጡት የህወሓት ጄኔራሎች በሁሉም ቀጠና የሚገኘው ሰራዊታቸው በተጠንቀቅ ላይ እንዲቆም አዘዋል። በዚህ የተነሳም ሱዳን የሚገኘውን የሳምረ ሰራዊትን ጨምሮ በየቀጠናው የሚገኘው የህወሓት ታጣቂ ሰራዊትና በየተፈናቃይ ካምፖች ሁሉ የሚገኘው ወጣትም ልምምዱን ጨርሶ የግዳጅ ትዕዛዝ እየተጠባበቀ መሆኑን ምንጮቻችን ገልጸዋል። የቀጠናው ሁኔታ እየተከታተሉ አስተያየታቸውን የሚሰጡ ተንታኞች በበኩላቸው የህወሓት ቡድን በየቀኑ ሰራዊት ያሰለጥናል፣ ወዲህ ደግሞ ህወሓት ያሰለጠነውን ሰራዊት የነጌታቸው ረዳ ቡድን ያስኮበልለዋል። የክልሉ ወጣት ዕጣ ፈንታ ውሃ ቀዳ ውሃ መልስ ሆኗል። ክልሉ በውስጡ ከገጠመው ሁሉን አቀፍ ቀውስ በተጨማሪ ወደ ሌላ ክልሎች ማዛመትን ያለመ በመሆኑ በቸልታ መታየት የለበትም ብለዋል። የህወሓትን የውጊያ ቀን መቁረጥ አስመልክቶ አስተያየታቸውን ለጣና ቴሌቪዥን የሰጡ ተንታኞች በበኩላቸው በዚህ ጉዳይ የአማራ ፋኖ በጉዳዩ ላይ ንቁ ሆኖ መጠበቅ ይኖርበታል። በተለይም በጎንደርና በወሎ የሚንቀሳቀሱ የፋኖ ኃይሎች እርስ በርስ መጓተታቸውንና ሰሞኑን እንደተፈጠረው አይነት የእርስ በርስ መገዳደል ድርጊትን ማቆም ይኖርባቸዋል። የሰሞኑ እርስ በርስ መገዳደልና ማሳደድ ዓላማው የህወሓትን ወረራ ሽፋን በመስጠት የአማራን ኃይል ለመበተን ያለመ ነው የሚመስለው ሲሉ ማሳሰቢያ ሰጥተዋል።
ወደ መጨረሻው ዜናችን አለፍን። አፋድ ጎንደር ጠቅላይ ግዛት እዝ አስቸኳይ ጥሪ አቀረበም። የክፍለ ጦር አዛዦች በግፍ የተገደሉበት የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ትናንት በበለሳ በግፍ የተገደሉበትን የዋሊያ ክፍለ ጦር አመራሮችንና አባላትን ግድያ አስመልክቶ የሐዘን መግለጫ ወጣ። እዙ በሐዘን መግለጫው ዋሊያ ክፍለ ጦር በብርቱ ውጊያና በከፍተኛ መስዋዕትነት ነጻ ባወጣቸው ኪንፋዝ በገላ ስላሬ ወረዳ ለእንግድነት የገባው ኃይል አምነው የተቀበሉትን የዋሊያ ክፍለ ጦር አመራሮችንና የሰራዊት አባላት ጨለማን ተገን በማድረግ አፍነው ከበባ በመፈጸም የከፈቱባቸውን የተኩስ ናዳ በመልሶ ማጥቃት ሰብረው የመውጣት ሙከራ ሲያደርጉ እንሸማገል በሚል ሰበብ ቄስ መነኩሴ ልኮባቸዋል። የክፍለ ጦሩ አመራሮች በሙሉ የአማራ ህዝብ አኩሪ እሴት ለሆነው የሽምግልና ባህል ከቀረቡ በኋላ ከበባ በመፈጸም ከሽማግሌዎች ፊት በግፍ ረሽኗቸዋል ሲል የግድያውን ዝርዝር መረጃ ገልጿል።
መግለጫው አክሎም የአማራ ህዝብ የህልውና ትግል በወታደራዊ ሜዳው የተሻለ ድል ይገኝበታል ተብሎ በሚታሰበው በዚህ የክረምት ወቅት ሁሉም የአፋድ አባል እዞች ብርቱ ውጊያ እያካሄዱ ባለበት ሰዓት የህዝብን የህልውና ትግል አደጋ ላይ በመጣልና የታጋዩንም ስነ ልቦና በመጉዳት ትልቅ አማራዊ ክህደት ተፈጽሞብናል። ይህ ክህደት ለጊዜው በሰራዊታችን ዘንድ የመከዳት ስሜትን እንዲፈጠርበት ያደረገ ቢሆንም የአማራ ህዝብ የህልውና ስጋት እስከሚቀለበስና ስር ነቀል ስርዓታዊ ለውጥ እስኪመጣ ድረስ በጽናትና በታማኝነት የምናደርገውን ተጋድሎ ግን ለአፍታም ቢሆን እንደማያደናቅፈው ለሰፊው የአማራ ህዝብ በድጋሚ ቃል እንገባለን ብለዋል። አፋድ ጎንደር ጠቅላይ ግዛት እዝ መግለጫውን ከመቋጨቱ በፊት ለሶስት አካላት ወቅታዊና መሰረታዊ ጥሪ አቅርቧል። አንደኛው ለመላው የአማራ ህዝብ ነው። የዚህ ገዳይ ቡድን ዋና ዓላማው በተፈጸመብን ክህደት ልክ ተመጣጣኝ የኃይል አማራጭን እንድንጠቀም በመገፋፋት ቀጠናውን የእርስ በርስ ጦርነት መናሪያ እንዲሆንና በዚህ ቀውስ መሃል የአማራን ህዝብ ታሪካዊና አሁናዊ ጠላቶች እንደፈለጉ ግዛቱን እንዲያተራምሱት ማድረግ ነው። ይህ እንዲሆን ደግሞ የአፋድ ጎንደር ጠቅላይ ግዛት እዝ አቋም አለመሆኑን ለምንታገልለት ለሰፊው ህዝባችን ማሳወቅ እንወዳለን። የአፋድ ሰራዊትም ሆነ አመራር አባላት ወደ ትግል የወጣ ነው የአማራን ህዝብ የህልውና ስጋት ላይ የጣለውን ስርዓት በጽናት ለመታገል እንጂ የጎንዮሽ ውጊያ በማድረግ የአማራን እናት ሐዘን እንዲበረታባት የጠላት ኃይልን በእኛ እርስ በርስ መገዳደል ሁለት ጊዜ ድል እንዲያገኝና የአማራን ሕዝብ የህልውና ትግልም እንዲራዘም የማድረግ ዓላማና ግብ የለውም። ዓላማና ግባችን አንድና አንድ ነው። የመፈናቀላችን፣ የመገደላችንና የመሳደዳችን ምንጭ የሆነውን ስርዓት ለአንዴና ለመጨረሻ ጊዜ ከህዝብ ጀርባ ላይ ማስወገድና ሁሉም ኢትዮጵያዊ የሚከበርባትን ኢትዮጵያዊ ሀገረ መንግስት መመስረት ነው። ሁለተኛ፣ ለመላው የአፋድ ጎንደር ጠቅላይ ግዛት እዝ ሰራዊት አባላት የተፈጸመብን ክህደት እጅግ መሪር ሐዘን ላይ እንደሚጥል ይታወቃል። እንኳንስ ወገኔ ብለው በሚጠሩትና አምነው ባቀረቡት ኃይል በክዳት መገደል ይቅርና ከጠላት ጋር በሚደረግ የፊት ለፊት ውጊያ ላይም የትግል አጋር ሲሰዋ ህመሙ ከባድ እንደሆነ የምናውቀው እናውቀዋለን። ለአማራ ህዝብ የህልውና ትግል ሲባል ከቤታቸው፣ ከስራ ቦታቸው፣ ከትምህርታቸውና ከእናታቸው ጉያ ወጥተው ነፍጥ ያነገቡ ውድ የትግል አጋሮቻችን ሲወድቁ መሪር ሐዘን ቢሰማንም ሐዘኑን በውስጣችን ይዘን ከድል በኋላ በክብር እንዘክራቸዋለን ብለን ነው ትኩረታችንን ከትግሉ ሳንነቅል በጽናት እየታገልን ያለነው እንጂ በትግሉ ሜዳ የአብራክ ክፋይ የእናት ልጆች፣ የቅርብ ዘመድና ጓደኛ ከፊታችን ላይ ሲወድቁ እየተመለከትን ሐዘን ሳይሰማን ቀርቶ አይደለም። በመሆኑም ውድ መላው የአፋድ ሰራዊት አባላት የተፈጸመብንን ክህደት በታሪክ ፊት መዝግበንና ለወገናችን አሳውቀን የወጣንለትን ዓላማ ላፍታም ሳንዘነጋ የትግል ትኩረታችንን በአማራ ህዝብ አሁናዊና ታሪካዊ ጠላቶች ላይ እንዳንነቅል በአክብሮት እንጠይቃለን። ሶስተኛ፣ ከአፋድ ጎንደር ጠቅላይ ግዛት እዝ አደረጃጀት ውጭ ለምትገኙ ታጋይ ወንድሞቻችን ካለፈው ሐምሌ ወር የአፋድ ምስረታ እውን መሆን ጀምሮ በአፋድ ሰራዊትና መሪዎች ላይ ከስብና ገደላ እስከ አካላዊ ግድያ የተፈጸመውን ክህደት አይታችኋል። በጊዜው ለሚፈጸምብን የክህደት ድርጊትም ያጸፋ ምላሽ የሰጠንበት ጊዜ እንደሌለ ይታወቃል። ለደረሰብን ጥቃትና ለተከፈተብን የክህደት ውጊያ ምላሽ መስጠት ያልፈለግነው ከሁሉም በፊት የአማራ ሕዝብ አሁናዊና ታሪካዊ ጠላቶቻችን ላይ ትኩረታችንን ላለማንሳት ነው። ሆኖም ግን በአፋድ ሰራዊት አባላትና በመሪዎች ላይ የሚፈጸመው ክህደት ከመቆም ይልቅ የበለጠ መልኩንና አድማሱን እየቀያየረ በተከታታይ ሲፈጸም እየተመለከትን ነው። በመሆኑም ያለምንም ዓላማ ልዩነት በግል ጥቅም በመታወር ብቻ ይህንን አይነት አማራዊ ክህደት የሚፈጽሙ መሪዎች የሚሰጡትን ትዕዛዝ ባለመቀበልና ለምንድነው ወንድሞቻችንን የምንገድለው ብላችሁ በመጠየቅ አማራዊ ኃላፊነታችሁን እንድትወጡ በትግል አጋርነት ስም በድጋሚ እንጠይቃችኋለን። በመጨረሻም የአማራ ሕዝብ የተደቀነበትን የህልውና አደጋ ለመቀልበስ የምናደርገው የህልውና ትግል ላፍታም ቢሆን እንደማይደናቀፍ በድጋሚ እያረጋገጥን በክህደት ለተሰውት ውድ የትግል አጋሮቻችን ዘላለማዊ የሰላም እረፍትን እየተመኘን ለሰራዊታችንና ለመላው የአማራ ሕዝብ መጽናናትን እንመኛለን። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የሐምሌ 8 ቀን 2017 ዓ.ም ጣና ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ዜናዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe አድርጉ። ጤና ይስጥልን። ጣና ቴሌቪዥን ከሀቅ ጋር።